ቃልንና ባለቤቱን ለዚህ የከበረ የመጽሐፍ ምረቃ ቀን ስላደረሳቸው እንኳን ደስ አላችሁ ማለት እፈልጋለሁኝ። መጽሐፉን ቀደም ብሎ ተሰጥቶኛል። ያው ምክንያቴን ተናግሬያለሁ። ዛሬ ጀምሮ ግን አነባለሁኝ እና ከአገልግሎት እና ከስብሰባ ብዛት የተነሳ ለማንበብ ጊዜ አላገኘሁም። ዛሬ ግን በኦሪጂናሉ በታተመው አነባለሁ ማለት ነው ማታ ስገባ። ጌታ የተመሰገነ ይሁን። እስቲ ፊልጵስዩስ ምዕራፍ 4 ላይ እንመጣና ዛሬ ከኔ ጋራ ይህንን የመጽሐፍ ቅዱስ ክፍል የማነብላችሁን እናያለን። ርዕሱን እናንተ ትሰጡታላችሁ በኋላ። አሁንም መስጠት ይቻላል፣ ግን ነፃነት እንዲኖረኝ ርዕስ አልሰጠሁትም። ምዕራፍ 4 ከቁጥር 4 ጀምሮ እስከ 9 የምታውቁት የመጽሐፍ ቅዱስ ክፍል ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አንዳንድ በእስክሪብቶ ስለምጽፍ ነው የምዘገየው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ይችን ደግሜ ያነባለሁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። አሜን ነው። ድንቅ የሆነ ምክራዊ ትእዛዝ ነው። ሐዋርያው ጳውሎስ በአብዛኛው መጽሐፉ ላይ በመጨረሻዎቹ ምዕራፎች ሁልጊዜ ትእዛዛዊ የሆነ ትምህርታዊውን ካስቀደመ በኋላ ትእዛዛዊና ድርጊታዊ የሆኑ ነገሮችን ያስከትላል። መጀመሪያ ግን ትምህርታዊ የሆኑ ነገሮች በደንብ አስቀድሞ አስቀድሞ በዛ መሰረት ላይ መስርቶ ደግሞ አንድ አማኝ ወይም አንዲት ቤተ ክርስቲያን ማድረግ ያለባትን ደግሞ ትእዛዛዊ ነገር ያስቀምጣል። ልክ እንደዚሁ በፊልጵስዩስ በሌሎቹ ላይ በበለጠ ውበት ቢገለጽም በፊልጵስዩስ ላይ ደግሞ ይሄው አይነት ነገር ተንጸባርቋል። ስለዚህ ምዕራፍ 4 ከ4 ጀምሮ እስከ 9 የምንመለከተው ይሄ የመጽሐፍ ቅዱስ ክፍል የሚያሳየን ሁለት አይነት ነው። ለሁለት መክፈል እንችላለን። ስለዚህ ምንድን ነው ድርጊታዊ ትእዛዝ ከ4 እስከ 7 ላይ እናያለን። ድርጊታዊ ትእዛዝ ነው። ሌላኛው ደግሞ 8ና 9 ደግሞ አስተሳሰባዊ ትእዛዝ ናቸው። ትእዛዝ ነው ግን ከአስተሳሰብ ጋር ይያያዛል። ሁለተኛው ክፍል ቀድሞ ያለው ደግሞ ትእዛዝ ነው ግን ከድርጊት ጋር ይያያዛል። ከማድረግ ድርጊት ጋር ይያያዛል። እነዚህ ድርጊቶች ሲፈጸሙ ማለትም በድርጊት የተከናወነው ነገር ሲፈጸምና በአስተሳሰብ ያለው ትእዛዝ ሲሞላ የሚከናወኑ ነገሮች ሁለት ጊዜ በክፍሉ ላይ ተደግመዋል። ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ይጠብቃል ካለ በኋላ ቁጥር 9 ላይ ያው ቃል ተደግሟል። በሌላ መልክ የሰላም አምላክ ከእናንተ ጋር ይሆናል። የእግዚአብሔር ሰላም፣ የሰላም አምላክ። እነዚህ የህይወት ልምምዶች የእግዚአብሔር ሰላም የሚባለው የህይወት ልምምድና እግዚአብሔር የሰላም አምላክ አብሮነቱ ፕሬዘንሱ በሙላት የሚገለጠው በእነዚህ ድርጊቶችና በእነዚህ አስተሳሰባዊ አካሄዶች ነው የሚለን። ስለዚህ የእግዚአብሔር ሰላም ታዲያ ቁጥር 4 ላይ ድርጊታዊ ትእዛዛቶቹ አራት ናቸው።
አራት ድርጊታዊ ትእዛዛቶች አሉ ማድረግ የሚገባን። የፊልጵስዩስ አማኞች ማድረግ የሚገባቸው አራት ድርጊታዊ ትእዛዛት አሉ። አንደኛ በጌታ ደስ ይበላችሁ። ሁለተኛ ገርነታችሁ ይታወቅ። ሶስተኛ ልመናችሁን ከምስጋና ጋር አቅርቡ የሚል ሲሆን አራተኛው ደግሞ አትጨነቁ የሚል ድርጊታዊ ትእዛዛቶች ናቸው። ከቁጥር 8 እስከ 9 ባለው ውስጥ ደግሞ አስተሳሰባዊ ትእዛዛቶች አሉ። አንድ አማኝ ማሰብ ያለበት በአእምሮ ውስጥ ማጨቅ ያለበት አስተሳሰብ ምንድን ነው? ከሰላም ጋር ይያያዛል። ይሄ አስተሳሰብ ከሰላም ጋር ይያያዛል፣ ከእግዚአብሔር ሰላም ጋር ይያያዛል። ግን አስተሳሰቡ እንደዛ ከሆነ ነው የሰላሙ ፍሰት ሙላት፣ የእግዚአብሔር ሰላም presence በአንድ አማኝ ውስጥ የሚከሰተው ነው የሚለው። ይሄም ብቻ አይደለም፣ ከላይም ደግሞ ምን ሲደረጉ ነው የእግዚአብሔር ሰላም በተግባር በሰው ሕይወት ውስጥ የሚከናወኑት? እንግዲህ ሰላም በነገረ መለኮት ትንታኔው ሰላም በክርስቶስ አግድማዊውም ሆነ እንደገና ደግሞ ምሰሷዊውም ተከናውኗል። ይሄ ምዕራፍ 2 ላይ ታገኙታላችሁ። አስታርቋል። የባሪያም መልክ ይዞ ያስታረቀው ነገር አለ። ሰማይና ምድርን ምን አድርጎታል? አጣብቋል። ይሄ የተጣበቀው ነገር ምዕራፍ 4 ላይ በደንብ በሰው ውስጥ በደንብ ልምምዳዊ እንዲሆን ግን ምን ያስፈልጋል? በዛው ጌታ መደሰት፣ በዛው ጌታ መደሰት፣ በዛው ጌታ ገርነትን ለሰው ማስታወቅ። ማለትም በእግዚአብሔር መደሰት፣ በጌታ መደሰት፣ እንደገና ያንን ጌታ በውስጥ ያስቀመጠውን የመስቀሉን ስራ በትክክል በዛ የታረቀበት መርህና ሕይወት ለሰው ሁሉ ማሳየት፣ መግለጥ። ሶስተኛው ደግሞ ይሄው እንዳለ ሆኖ ጸሎቱ ከምድራዊ ጭንቀት አልፎ በተሰራው ምስጋና ውስጥ፣ በክርስቶስ በተሰራው ምስጋና ውስጥ ታጅቦ ጥያቄን በጨዋነት በእምነት ማቅረብ። ይህን ያደረገ ሰው ጭንቀታም አይደለም ነው የሚለው። በቃ ይሄ ነው። ይህን ያደረገ ሰው ጭንቀታም አይደለም። ጭንቀታም ማን ነው? እነዚህ ነገሮች የሌሉት ጭንቀታም ነው። ምን ማለት ነው? በምድር ይኖራል። የሚፈልገውን ፍላጎትና በዙሪያው ያሉት ምድር ወደሱ መጥታ ያለውን ነገር ሁሉ ራሱ ምን ያደርገዋል? ይሸከመዋል። ልክ ሲሸከመው እንደው በሌላ አገላለጽ እንክት ይላል እንደማለት ነው። እንዲገባችሁ ማለት ነው። ስለዚህ በሌላ አባባል ምዕራፍ 2 ላይ ስለ አንተ እንክት ብሎልሃልና ለምን እንክት ትላለህ? በጌታ ደስ ይበልህ። አሜን ነው። ደስ ይበል በጌታ፣ በጌታ ደስ ይበልህ። ይሄ ደግሞ ጌታ ያሳየን ሕይወት ለሚቃወሙ፣ ለሚያሳድዱ ምን ገርነትን ምሳሌነትን አሳይ። ምዕራፍ 1 አለ፣ ምዕራፍ 2 ላይም አለ። ወደ ኋላ ሁልጊዜ ደብዳቤዎች የተያያዙ ናቸው። ብርሃናችሁ ይታይ ይላልና ምዕራፍ 2ም ላይ። ስለዚህ ይሄንን በማድረግ ጥያቄ ካለህ ግን እያመሰገንክ፣ በክርስቶስ በተደረገው ሰው እያመሰገነ፣ በክርስቶስ የተሰራለት የዘላለም ነገር አለ እያመሰገነ፣ በምድር ላይ አንድ አንድ ፍላጎታዊ ነገሮች ካሉ እነሱን በትልቁ በተደረገለት በምስጋና አድርጎ ጥያቄዎቹን በትልቁ ድርጊት ምስጋና ውስጥ ሆኖ ያቅርብ፣ ያቅርብ። ለምን ሲባል ጌታ ቅርብ ነው። እስቲ አሜን ነው። ጌታ ቅርብ ነው በሉት እስቲ አጠገባችሁ ላይ፣ ጌታ ቅርብ ነው። ጌታ ቅርብ ነው። ምን ማለት ነው? ጌታ ቅርብ ነው።
ጌታ ቅርብ ነው ሁለት ትርጉም ነው። ዋናው ግን ጌታ ሊመጣ ቅርብ ነው እንደማለት ነው። የመጨረሻው ዘመን ላይ ነው ያለኸው። በመጨረሻው ዘመን ላይ ስላለህ የመጨረሻ መከራ ቢመጣ፣ የመጨረሻ ችግር ቢመጣ፣ የመጨረሻ ፍላጎት ቢመጣ ጌታን ከመጠበቅ የሚበልጥ ፍላጎት የለም እንደማለት ነው። ሁሉም ምድራዊ ፍላጎቶች ጌታን ከምንጠብቀው ከትልቁ ከተሰራልን አይበልጥም። በዛ ውስጥ ሆነ ምስጋና፣ በዛ ውስጥ ሆነ ጥያቄህን አቅርብ። ይሄ ነው ቁመናው። ቁመና ነው። ይሄ ቁመና ነው። ከዛ ከቁጥር 9፣ ከ8 እስከ 9 ደግሞ ይህንን ሰው ሲያደርግ ጭንቀቱ ከላዩ ስለሚሄድ በምስጋና የታጀበ፣ በእግዚአብሔር ፊት የቀረበ፣ በጌታ ቅርበት ውስጥ ያለ ማንኛውም የጥያቄ ማቅረብና የጥያቄ መቅረቦች ምን ያመጣሉ? ቁጥር 7 ላይ የእግዚአብሔርን ሰላም ያለማምዳሉ። ስለዚህ ጌታ ቅርብ ነው ሲባል ደግሞ በአሁኑ ደግሞ በመንፈስ ቅዱስ በአእምሯችን ውስጥ ዋስትና ነው። ተስፋን ይዞ ዋስትና ነው። ስለዚህ ተረጋጋ እንደማለት ነው። ተረጋጋ። እግዚአብሔር የተመሰገነ ይሁን። ምድር አትቀየርም፣ ታውቃላችሁ። እኛ ነን የምንቀየረው። እስቲ አጠገባችሁ ላለው እችን ንገሩልኝ። ምድር አትቀየርም፣ አንተ ነው የምትቀየረው በሉት። ምድር የምትቀየረው ኢየሱስ ሲመጣ ነው አይደለም? አዎ፣ new creation ለምድር የታጀበው ክርስቶስ ሲመጣ ነው። አሁን ግን እኛ ነን የምንቀየረው፣ እኛ ነን የምንቀየረው። ስለዚህ ምድር ሁሉ ይቀየራል ብለህ አትድከም። ምንድን ነው እንቅንጥሽ ነው የምትለው። በቃ መልሱ ይሄ ነው። ስለዚህ በአሁኑ ውስጥ እኛን ለማዳን ብሎ በመስቀል ላይ እስከ መስቀል ሞት የታዘዘ ምዕራፍ 2 ላይ አለ። የባሪያን መልክ የመሰለ አለ። አሁን እነዚህን ደግሞ ምን ይላል? ውስጣችን አእምሮህ ደግሞ አእምሮ አይደል ዋና ድርጊታዊውን ነገር ያዘዘን አእምሯችን ሰላም እንዲኖረው ነው። የአእምሯችን ሰላም ደግሞ ቀጥታ ወደ ምን? ወደ ድርጊታዊ ሐሳብ ይሄ ነው። ድርጊት በጌታ የተሰራውን በማሰብ በማድረግ የሚመጣ ነገር አእምሮን ይሰራል። የተሰራ የአእምሮ ሰላም ደግሞ የተሻለ ሐሳብን ያስባል ነው። ከቁጥር 8 እስከ 9 ምንድን ነው የሚያስበው? እውነተኛ የሆነውን ነገር፣ ጽድቅ ያለም ነበር፣ ፍቅር ያለበት ነገር፣ ዝም ብሎ የሚታየውንና የሚሰማውን አእምሮ ውስጥ አያስቀምጥም አንድ አማኝ። ይሄ የከበረ ነው፣ የከበረ ነው። እነዚህን አስቡ ማለት የማሰብ የመመዘኛ መስፈርት ነው የቀረበልን። ሰው ሁሉ ያስባል፣ ግን እንዲህ አስቡ። እግዚአብሔር የተመሰገነ ይሁን። እንደዚህ ያሰበ ሰው የእግዚአብሔር ሰላም ያው አእምሮ ውስጥ ያለው ሰላም ይበዛለታል። ይህንን ብዬ ጨርሳለሁ። ይሄ ትእዛዝ ያዘዘው ሰው አሁን በጣም የሚገባን እዚህ ላይ ነው። ይህን ትእዛዝ ያዘዘን ሰው እስር ቤት ሆኖ ነው። አካሉ ታስሯል፣ አእምሮው ተፈቷል። ይህ ሰው አካሉ ታስሯል፣ አካላዊ ገደብ አለበት፣ አእምሯዊ ገደብ ግን የለበትም። መከራ ገድቦታል፣ ግን የእግዚአብሔር ሰላምና ደስታ ዓለም ሁሉ ውስጥ እስከ ክርስቶስ ምጽአት ድረስ ነጥቆታል። ይህ በጣም ድንቅ አገልጋይ ነው። በምድር ምንም አይነት ምድራዊ ኃይል አይዘውም ይህን ሰው። ለዚህ ነው እንደው የነበረበትን status ለማየት ራሱ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ በማንኛውም ምንም አይነት area ሲጽፍ ደስታን 16 ጊዜ ረግጧታል። ስለዚህ ሁሉም ቦታ ላይ እቺ color አለች። ደስታ ማለት ምን ማለት ነው? ጸሐፊው በነበረበት status ነው ደብዳቤውን የጻፈው። ደስታ ውስጥ ሆኖ ነው። ስለዚህ ሁሉን ነገር ከደስታ ጋር ያያይዘዋል።
እነሱ ከእሱ ጋር ያለውን፣ እነሱ ከእግዚአብሔር ጋር ያላቸውን፣ እርስ በርስ ያላቸውን ነገር ሁሉ ከደስታ ጋር ቆላልፎታል። ለምንድን ነው? ደስታው የተመሰረተው በ circumstance ላይ አይደለም፣ በእስር ቤቱ ላይ ሳይሆን በጌታው ላይ ነው። ምዕራፍ 2 ላይ የባሪያን መልክ ይዞ ለእርሱ ሞቶ ያዳነው ላይ ነው የተመሰረተው። ብዕሩ እንደዛ ነው። ለምን? ህይወቱ እንደዛ ስለሆነ። ታዲያ ይሄ እሱ እንደዛ አይነት ሁኔታ ውስጥ ነው ያለው። ምዕራፍ 1 ከ12 እስከ 26 ይህንን ታገኛላችሁ። ግን እነሱም የነበሩበት በጣም አንጋፋ ሶስት ሁኔታዎች ላሳያችሁ። አንደኛ የወንጌል ስደት ነበረባቸው፣ ምዕራፍ 1። ምዕራፍ 2 ደግሞ ውስጣዊ ግጭት ነበረባቸው፣ ግጭት ነበረባቸው። ምዕራፍ 4 ከ2 እስከ 3ም ታገኙታላችሁ። ያ ግጭት ከዲያቆናት ይሁን ወይም ደግሞ ከኤጲስቆጳሳት ሴቶች ከትልልቅ አገልጋዮች ጋር ተነስቶ አጥቢያይቱን እንደዚህ የሚነቀንቅ ግጭት እንደነበረ እናያለን። ምዕራፍ 3 ላይ ደግሞ የሐሰት አስተምህሮት ውሾች ይላቸዋል። ከውሾችም ጋር ይታገላሉ። ውሾች በጣም በውሾች ተከበዋል። ስለዚህ ውጫዊ ውሾች አሉ፣ የሚያሳድዷቸው፣ የሚረግሟቸው በጣም የሚመጡ። እንደገና ደግሞ ውስጣዊ የሐሰት አስተማሪዎች አሉ። እንደገና ደግሞ ውስጣዊ ደግሞ ግጭት አለባቸው። በዚህ ውስጥ ሆነው ነው አትጨነቁ። ይሄ ሁሉ አለባቸው። ይሄ ሁሉ ሆኗል። የሚያስጨንቅ እኮ አለ። አዎ አትጨነቁ። የሚያስደስት ሁኔታ አይደለም ያለው፣ ተደሰቱ። ደስታችሁ በሁኔታችሁ ሳይሆን ደስታችሁ በጌታችሁ ላይ አድርጉ ነው የሚለው። እንደገና ብቻ ይሄ በድርጊት ብቻ ሳይሆን ግጭቱን አታስቡት። ግጭቱን እንደውም ምዕራፍ 2 ላይ የክርስቶስ ኢየሱስ ልብ በእናንተ ውስጥ ይኑር ነው አይደለም የሚለው። ሐሳባችሁ ራሱ፣ አስተሳሰባችሁ ራሱ፣ ሐሳባችሁ ከግጭቱ ጋር የተያያዘ mind ኣችሁን፣ ግጭቶቹ ውስጣዊ ግጭት አይቅረጻችሁ። Mind ኣችሁ አስታራቂው ጌታ ይቅረጻችሁ። አስታራቂው ጌታ ከቀረጸው ማይንድን ወደ እርቅ ነው ሰው የሚሄደው። ስለዚህ አስተሳሰብ የምንለው ይሄንን ነው። ስለዚህ እውነተኛ ክርስትና እግዚአብሔርን ሰላም የሚለማመድ በዚህ ላይ የተመሰረተ ነው። አሜን ነው። በምን ሁኔታ ውስጥ እንዳላችሁ በግልም በቤተሰብም እንዲሁም ደግሞ በቤተ ክርስቲያንም በአጠቃላይ በማህበረሰብም በአካባቢያችሁም በስራችሁ በሙያችሁ በምን ውስጥ እንዳላችሁ ከኔ ጭምር እኛ እያንዳንዳችን ነው የምናውቀው። ነገር ግን የእግዚአብሔርን ሰላም ለመለማመድና የእግዚአብሔርን ሰላም በሙላት በእኛ ውስጥ ተርፎ ለሌሎች እንዲደርስ ለማድረግ እነዚህን እናድርግ፣ እነዚህን እናስብ፣ እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን፣ እናከብረሃለን። ደስታችን በሁኔታ ሳይሆን ባንተ ላይ ነው። የከበበን ብዙ ነገር ሊኖር ይችላል። ውጫዊ፣ ውስጣዊ፣ አካላዊ፣ ስሜታዊ የተከበበ ማንም ሰው እዚህ ቢኖር እንደ ቃልህ ዛሬ ሰላምን በአእምሮው እንዲለማመዱና ተርፎም ደግሞ ለሌሎች እንዲደርስ የሚያደርግ የሰላም አምላክ ከውስጣቸው አልፎ ውጫቸው እንዲንዠረገግ እነዚህን እንድናደርግ እነዚህን እንድናስብ ጸጋ ይብዛልን። ይህንን የምናደርግ ከሆነ አሸናፊዎች ስለሆን እናመሰግንሃለን። ክብር ሁሉ ለስም ይሁን። አስተሳሰባችን በዚህ ይቀረጽ፣ ድርጊታችን በዚህ የተቃኘ ይሁን። ቀጣዩን ጊዜ ሁሉ ባርክልን። ስለሰጠህን ቃል ተመስገን። በጌታ በኢየሱስ ስም አሜን።